አራተኛው ዙር ሀገራዊ አሻራ መርሃ ግብርን ምክንያት በማድረግ ተፎካካሪ ፓርቲዎች የተሳተፉበት የችግኝ ተከላ ተደርጓል። በሀላባ ዞን ብልጽግና ፓርቲ የሲቪክ ተቋማትና የፖለቲካ ፓርቲዎች ዘርፍ አስተባባሪነት የተከናወነው የችግኝ ተከላ በሀላባ ቁሊቶ ማረሚያ አካባቢ ግንባታ በተጀመረው አዲሱ የሀላባ ዞን ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ህንጻ ቅጥር ግቢ የተለያየ ዝርያ ያላቸው ችግኞች ተተክለዋል። በፕሮግራሙ ላይ የኢፌዴሪ ስራ ክህሎት ሚኒስቴር ሚኒስትር አማካሪ ዴኤታና የነጻነትና እኩልነት ፓርቲ ስራ አስፈጻሚ ኮሚቴ አባል ክብርት ወይዘሮ ነቢያ ናስር፣ አቶ ብርሃኑ የኢሶዴፓ አባል እንዲሁም የኢፌዴሪ ስራና ክህሎት ሚኒስትር ዴኤታ ዶክተር በከር ሻሌን ጨምሮ ሌሎች የሚኒስቴር መስሪያ ቤቱ ሚኒስትር ዴኤታዎች እንዲሁም የሀላባ ዞን ዋና አስተዳዳሪ ዶክተር መሐመድ ኑርዬ፣ የሀላባ ዞን ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ሙዲን ሁሴንና ክብርት ወይዘሮ መቤት ጀማል የዞኑ ምክር ቤት አፈ ጉባኤን ጨምሮ በዞኑ የሚንቀሳቀሱ ተፎካካሪ የፖለቲካ ፓርቲ አመራሮች፣ የዞን ማዕከል አመራሮች፣ የወረዳና የከተማ መዋቅር ኮሚቴ አባላት፣ የግብርና ጽሕፈት ቤት ኃላፊዎችና ባለድርሻ አካላት ተገኝተዋል።
የተለያየ የፖለቲካ ፓርቲዎች ነው እዚህ ጋር ተሳትፈን የአረንጓዴ አሻራ የማኖር ስራ እየሰራን ያለ ነው። ይህ ሀገራችን ከቅርብ ጊዜ ወዲህ የጀመረችው የክረምት መርሃ ግብር ነው። በሀገር አቀፍ ደረጃ ብቻ አይደለም፣ በዓለም አቀፍ ደረጃ እውቅና የተሰጠው ፕሮግራም ነውና ሀገራችን እንደሚታወቀው በደን መመናመን ምክንያት ብዙ የአየር ንብረት ለውጥ ላይ ብዙ ችግሮች እየተከሰቱ ነው ያሉትና ከቅርብ ጊዜ ወዲህ ወደዚህ ወደ አረንጓዴ አሻራ መርሃ ግብር ገብተን በየአካባቢው በሁሉም ክልሎች፣ ዞኖች፣ ቀበሌዎች፣ ወረዳዎች ላይ እንዲህ አይነት ፕሮግራም መፈጸሙ እጅግ በጣም ደስ የሚል እና እንደ ስራ ባህላችን አድርገን ልንወስደው ይገባል ብዬ ነው የምወስደው።
ሀገራችን ተፎካካሪ ፓርቲዎች አንድ በሚያደርገን ጉዳይ ላይ በአንድ ላይ መስራት፣ በሚለያዩን አጀንዳዎች ላይ ልዩነት መኖር፣ በሰላማዊ መልኩ የሚደረገውን ትግል ማበረታታት ይቻላል። ከዚህ ቀደም ወደ ጽንፍ የወጣ ተፎካካሪዎችን በጠላትነት መፈረጅ እና ያ አይነት ከሄድ ሀገራችንን ወደ ኋላ ሲጎትት ስለነበረ ይሄኛው አቀራረብ በጣም ህዝቦችን በልዩነት ውስጥ አብሮ መኖርን የሚደግፍ ነው። ስለዚህ ዛሬ ከተፎካካሪ ፓርቲዎችም እና መሪ ፓርቲም አብሮ ሆኖ ችግኝ መትከል አገርን በጋራ ማሳደግ የሚል ትርጉም ይሰጣል።
ችግኝ ተከላ እንደ ሀገር ከተጀመረ 3 ዓመት ነው። እሱን ተከትለን አምናም ዘንድሮም በዚህ ልክ አየር ንብረቱንም ለመቀየር በሀገር ደረጃ የተሰራ ያለውን ነገር እኛም እንደ ዞን በዛ ልኩ እየሰራን ያለ ነው። በተለያየ ቦታ የተለያዩ ችግኞችን ተክለናል። ችግኞች ሲባል የዛፍ ብቻ ሳይሆን የተለያዩ አገልግሎት የሚሰጡ ለ multipurpose የሚሆኑ፣ ለጥላ የሚሆኑ፣ ለጣውላ የሚሆኑ የተለያዩ ችግኞች በየቦታ እየተተከሉ ነው ያሉት። ቀጥለናል። አሁንም በየቦታ ሁሉም አንድ ሰው 100 ችግኝ መትከል አለበት ተብሎ ያን ለመሙላት በየቦታ እየተከልን ያለ ነው። ዛሬ ግን እዚህ በተለየ መልኩ የብልጽግና ፓርቲ ጽሕፈት ቤት ግቢ ውስጥ ነው ያለ ነው እና በተለየ መልኩ ሁሉም ፓርቲዎች በጋራ ምክር ቤት አለን። እኛ የሁሉም ፓርቲዎች እንደ ሀላባ ዞን የጋራ ምክር ቤት አለን። በዛ ምክር ቤት ተነጋግረን በጋራ መትከል አለብን፣ አንድነታችንም በተግባር መግለጽ አለብን አንድነታችን ብለን በጋራ እየሰራን ያለ ነው። ዛሬ በጋራ ተክለናል። ነጻነት፣ እኩልነት፣ ኢያፓ ፓርቲዎች ወደ አራት ፓርቲ የሚሆን ብልጽግናን ጨምሮ አምስት ፓርቲዎች እዚህ ውስጥ በጋራ ተክለናል። አሁን ያያችሁት አብዛኛው የብልጽግና አመራር ፓርቲ አመራር ቢሆንም የአራቱም ፓርቲ አመራሮችን በጋራ ተክለናል። በዛው መንገድ አንድነታችንን ገልጸናል። በሀሳብ የተለያየ ideology ቢኖረንም በተግባር አንድ ነን ማለት ነው። ለሀገር ለሕዝብ በሚጠቅም ነገር በጋራ የምንሰራበት ነው የሚሆነው። ቀጣይም አሁንም እሱ የሚገልጽ ነው የሚሆነው በጋራ የሰራ ነው። በዚህ መንገድ የዛሬ ችግኝ እዚህ ብልጽግና ፓርቲ ቅጥር ግቢ ውስጥ ተክለናል። ሐሙስ ለታ ደግሞ የአንድ ጀንበር ተከላ በየቦታ እንተክላለን ማለት ነው።
ፓርቲዎች በአንድነት በጋራ መስራት እንደሚችሉ የምናሳይበት ሁኔታ ነው። ምክንያቱም እርስ በርስ ተራርቆ ከመሄድ ሁላችንም ለአንድ ሀገር እድገት፣ ለውጥ፣ ልማት እኩል በመተባበር መስራት እንደምንችል ጭምር በፓርቲው ጽሕፈት ቤት ተገኝተን የዚህ አይነት አረንጓዴ አሻራ ማኖራችን በሀገር ጉዳይም አብረን በጋራ ተባብረን መስራት አለብን የሚለውን መልእክትም ተግባርም ጭምር ያሳየንበት ስለሆነ በጣም ደስ ብሎኛል።